6 ሰዓት ተኩል አካባቢ ክል ብሎ text ገባ። ያ የገባው text 1 ሚሊዮን ብር ነበር።
ለምን ምንድን ነው ዓላማው ላልከው ወንድማችን፣ ዘማሪት ወይንም አርቲስት ዘሪቱ ከበደ የ17 ዓመት ልጇን አጥታለች እና እሷን እንወድሻለን ብለን የዘን
ዘሪቱ ስትጽፍልኝ እንዲህ አለችኝ፣ አልዬ እባክህ ጸልይ ልጄን አሞታል ስትለኝ የእውነት አፌን በአፍ እየገጠምኩ ነው የጸለይኩለት ለ2 ሰዓት ተነስ እያልኩ። 2 hour I was praying to raise my son። እንዴት ሊሆን ይችላል ብዬ፣ እንዴት ሰው እያገለገለ ልጁን ያጣል? የተሰበረችዋን ዘሪቱን ሳይሆን የሚያጽናናውን አምላክ። አንዳንዴ ሀዘኑ ካሰብነው እንዋጣለን፣ የመጸለይ አቅም እናጣለን።
መተንፈስ አቃተኝ። እንደሰማው አዞረኝ፣ ልወድቅም ነበር ነው በቃ ቀስ ብዬ ቁጭ አልኩኝ። እንደገና በእምነት እንድቆም ያደረገችኝ እሷ ናትና ምን አይነት ፍጥረት ናት ብዬ
ከወሬ ባለፈ ፍቅርን አንዳንድ ጊዜ የምንገልጥበት፣ ኢትዮጵያ እንጀራ በወጥ ተይዞ ይኬዳል፣ ለስላሳ ይወሰዳል፣ ቡና ይወሰዳል፣ ስኳር ይወሰዳል፣ ብዙ ብዙ ነገር ይደረጋል። እና እኛስ እንደ አንዲት አርቲስት ኢትዮጵያ ላይ በ art አገልግላለች፣ በዝማሬ ቤተክርስቲያን አገልግላለች እና እያገለገለች ነው ያለችው። እና እቺ እህታችን lift up እናድርግ። ብዙ ሰዎች ልጅ ሞቶባቸው አቅሞ ያውቃሉ። Everyday ሰው ይሞታል። አዎ ይሞታል። ግን we know her፣ እሷ popular ናት፣ የ public ሰው ናት፣ figure ነች እና እሷን እንትን ለማድረግ ነው የሌላ
ይልቅስ አይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።
በህይወቴ እንደዚህ ደንግጬ የማውቅ አይመስለኝም። ሳላስበው በስራ ላይ ሆኜ አንድ ሐኪም ነበረ፣ ክርስቲያን ዶክተር፣ ደውሎ የነገረኝና መተንፈስ አቃተኝ። እንደሰማው አዞረኝ፣ ልወድቅም ነበርና በቃ ቀስ ብዬ ቁጭ አልኩኝ። እና በጣም ነበር እምነቴ የተናጋው። በቃ እንዴ ጌታ እንደዚህ ልጅ ይቀማል እንዴ ብዬ ደነገጥኩ። ለራሴ ሁሉ ዋስትና ያጣሁ እስኪመስለኝ ድረስ ማለት ነው። እና በጣም ከበደኝ። ምን ብዬ ነው ማጽናናት ብዬ አስባለሁ፣ ቃላት አስባለሁ፣ የእግዚአብሔርን ቃል አስባለሁ። እና ምን አይነት ቃል ሊሆን ይችል ልጅ የሚደግፋት የሚያጽናናት እያልኩኝ በጣም በቃ ተስፋ መቁረጥ ውስጤ ላይ እየመጣ ነበረና ምንድን ነው የእኛስ በቃ የነገ ዋስትናችን ምንድን ነው የሚል ነገር ሁሉ እምነት በቃ እስከ መናጋት ድረስ። የጠላት ድምፅ በእንደዚህ አይነት ጊዜ ላይ ነው በጣም የሚበረታውና የጠላት ውሸት በጣም በጣም በቃ ገኖ የሚሰማችሁ ቢኖር በእንዲህ አይነት ሰዓት ላይ ነው። እና ቤቷ ግን መጥቼ ለማጽናናት ገና ቃላት ስጀምር እሷ ናት መልሳ እኔን ያጽናናችኝ። ያን የተሰበረውን ልቤ፣ ተስፋ መቁረጥ ውስጤ ላይ የመጣውን መናጋት እሷ መልሳ እንደገና በእምነት እንድቆም ያደረገችኝ እሷ ናትና ምን አይነት ፍጥረት ናት ብዬ በጣም እስክደነቅ ድረስ በቃ አንቺ እኔ እንጃ በህይወቴ ትልቅ ትምህርት ነው የተማርኩት። ምንም ቃል ሳትገልጽ መጽሐፍ ቅዱስ ሳታገላብጥ ሰበከችኝ።
ያ በጣም
እኔ በእሷ ሁኔታ የራሴ ቦታ አስቀምጬ ሳየው እኔ እንጃ እኔ ማሰብ ከብዶኝ ነበረ። በጣም ለማሰብ እንኳን ይዘገንናል ነገሩን እና ምን አይነት እምነት ቢኖራት ነው ብዬ በጣም የተደነቅኩትና እና ቅዱሳን ዛሬ ይሄንን ፍቅራችንን የምናሳየው በዘሪቱ ውስጥ የተገለጠውን ጌታ ኢየሱስን honor ለማድረግ ነው፣ ለማክበር ነው። አንዲት ታዋቂ ዘማሪ ለማክበር ሳይሆን በእሷ ውስጥ የተገለጠውን ኢየሱስን honor ለማድረግ፣ ለማገልገል። በጣም እንወዳታለን። በጣም ደግሞ የምንወዳት የምናከብራት በምክንያት ነው። ብዙ ረብ የሚመስለውን የዜና ዓለም ብዙ ሰዎች መተው ያቃታቸው የዜና ዓለም ዝና፣ ታዋቂነቱን፣ በዛ ጋር ደግሞ ተያይዞ የሚገኘውን ጥቅማ ጥቅሞችን ንቃ እምቢ ብላ ጌታ ኢየሱስን ተከትላ አክብራ በብዙ ተቃውሞ በብዙ ስድብ እሱን እንግዲህ በሀገራችን ላይ ሁሉም እየሰማ ነው እንግዲህ የእሱን ስም ከፍ አድርጋ ያወጣችው እና ይህ ባለበት ሁኔታ ላይ እንዲህ አይነት ነገር ሲያጋጥማት ወደኋላ ሰው እንዲያፈገፍግ ወይም ልቡ ተሰብሮ ተስፋ ቆርጦ እንዲቀመጥ የሚያደርግ ነገር ነው። አሁንም በጽናት በዚህ ሁኔታ ውስጥ እንኳን እግዚአብሔርን እያከበረች ያለች የወንጌል አርበኛ እውነተኛ ክርስቲያን፣ እምነቷ ተፈትኖ ያለፈ የእግዚአብሔር ሴት ናትና ከእሷ ጎን መቆም ከወንጌል ጎን መቆም ነው። የወንጌልን ስራ መስራት ነው። ኢየሱስን ማክበር ነው። ስለዚህ እያንዳንዳችሁ አሁን ከስጋና ከደም ጋር ሳትማከሩ ፍቅራችሁን የሚገልጽላችሁን amount የፍቅር ስጦታ እንድትሰጡ እንድትዘሩ በክርስቶስ ፍቅር ጠይቃችኋለሁ። ለእኔ እንደሰጣችሁትም እቆጥረዋለሁ። ዛሬ እኔን አክብራችሁ እንደሰጣችሁት፣ እኔን ሰምታችሁኝ በእኔ ውስጥም ያለውን ጸጋ ደግሞ ታዛችሁና አክብራችሁ እንደሰጣችሁት ደግሞ ቆጥረዋለሁ። እግዚአብሔር ይባርካችኋል። በብዙ በረከት በብዙ እጥፍ እግዚአብሔር ይባርካችኋል። እና አሁን ለእሷ እርዳታ እያሰባሰብን ሳይሆን በእሷ ውስጥ ያለውን ኢየሱስን እያከበርነው ነው፣ እውቅና እየሰጠን ነው ለአገልግሎቷ፣ በእሷ ለተገለጠው ጸጋ። የምትናገሩት የሚያነጽ ቃል፣ የምትናገሩት በጎና መልካም ቃል ሁሉ ጠቃሚ ነው፣ የሚያንጽ ነው። እግዚአብሔር አብዝቶ ይባርካችሁ። አሁንም አበረታቷት፣ ከጎኗ ቁሙ። በሚያስፈልጋት ነገር ሁሉ አገልግሎቷን encourage አድርጉ። ከዚህ በኋላ ወጥታ ታገለግላለች፣ ጌታን ታከብረዋለች። ገና ብዙ በእሷ የሚገለጥ የእግዚአብሔር ክብር አለ። በዚህ አይነት ሁኔታ ውስጥ ያለፈችው ዝም ብሎ አይደለም። ለብዙ ለተሰበሩ ሰዎች፣ ብዙ በመከራ እግዚአብሔር የጠላቸው የሚመስላቸው አሉ። በየቤቱ ተደብቀው የሚኖሩ፣ በተለያየ መከራ ውስጥ ሲያልፉ፣ በእንዲህ አይነት አስቸጋሪ ሁኔታ ውስጥ ሲያልፉ እግዚአብሔር የጣላቸው፣ እግዚአብሔር የቀጣቸው፣ እግዚአብሔር ትላንት የሰሩትን በደልና ኃጢአት ቆጥሮ ሂሳብ እያወራረደ እና እነሱን የገፋቸው፣ ከእግዚአብሔር ማህበር የለያቸው ሁሉ የሚመስላቸው በ depression ውስጥ ተመተው የተቀመጡ ብዙ አሉ። እነሱን ደግሞ ሊያነሳ እህታችን በዚህ ውስጥ እንድታልፍ እግዚአብሔር ፈቃድ ሆኖ አልፋለች። ደግሞም እግዚአብሔር በጸጋው አቁሞ ለብዙዎች መጽናኛ፣ ለሚሊዮኖች መበርቻ አድርጓታል። ገናም ያደርጋታል። ገና በብዙ ቅባትና ክብር ትገለጣለች። አሁን ግን እኛ በዚህ ሰዓት ይሄ ትልቅ እድል ነው ለእኛ የእሷን አገልግሎት፣ የእሷን ሕይወት ለመደገፍ፣ contribute ለማድረግ። እኛ የእሷን ችግር አሁን እሷ የደረሰባትን ነገር በዚህ ልንተካው አይደለም። ምንም የሚተካው ነገር የለም። መቼም ታውቃላችሁ፣ ልጅ የወለዳችሁ ሰዎች ታውቃላችሁ። ነገር ግን የእሷን አገልግሎት honor ለማድረግ፣ በቃ ለጌታ የተሰጠውን ህይወቷን honor ለማድረግ፣ ኢየሱስን ለማክበር ነው። በፍጥነት በፍጥነት ይህንን የፍቅር ስጦታ ከስጋና ከደም ጋር ሳትማከሩ፣ ሳታስቡበት፣ በፍቅር ውስጣችሁ ልክ እንደተሰማ፣ አሁን መንፈስ ቅዱስ በዚህ ሰዓት እንዳስቀመጠ በልባችሁ እንድትሰጡ ከዚህ ስር I think account አስቀምጣችኋል መሰለኝ። Okay አይደለም?
Memorial service ኡን አይቼ ነበር እና የቀብር ስነስርዓቱን ሽኝቱን ህልም ነው ወይንስ እውን ነው ነው ያልኩት። This is impossible። በሰውኛ በፍጹም አይቻልም። ሰው ቆሞ መናገር ይችላል? አይችልም በሰው። እና እኔ ማመን አልቻልኩም። እንግዲህ እግዚአብሔር ጸሎታችንን ሰምቷል ብለን ተስፋ እናደርጋለን። እንግዲህ የእኛ ጸሎት ነው እንደዛች እንደ አይጧ ነቀነቅ ነው እንዳለችው አይጥ እግዚአብሔር ጸሎታችንን ሰምቷል፣ የልባችንን መሻት አይቷል። እናንተ እድለኞች ናችሁ። እዛ ጋር ሆናችሁ ከእሷ ጋር አልቅሳችሁ አቅፋችኋት ሀዘኗን ተካፍላችኋል። እኛ ግን በጣም ነው የሚያመው፣ በጣም በቃ ያማልና ከርቀት ሆነን የማናውቀውን ሀዘን፣ የእሷን ሀዘን አሁን ልኩን አናውቀውም። እኔ ደጋግሜ ነው የምናገረው፣ ማንም ሰው ልኩን ሊያውቀው አይችልም። እና ጌታ ኢየሱስ ክርስቶስ ግን ልቧን ስለደገፈላት፣ ስለዚህ አያችሁ እንትን ነው ፓስተር አላዛር እንደሚለው anesthesia ነው፣ ጸጋ የሚባል anesthesia ተወግታ ነው። ውጪ ላለው ሰው ይከብዳል አለ ፓስተር አላዛር ሲናገር። ለምን? Anesthesia ስላልተወጋን እኛ ከውጭ ሆነን ይሰቀጥጠናል። ግን ጸጋ የሚባል በችግር ጊዜ special grace for special time የሚለው ያ ዕብራውያን 4 ላይ በሚያስፈልገን ጊዜ የሚረዳንን ጸጋ እግዚአብሔር በመንፈስ ቅዱስ በኩል ስላደረገላት ስለሚያደርግላትም እና ደግሞ በጣም የሚያስፈልጋት by the way አሁን አይደለም፣ ዛሬ ነገ ከነገ ወዲያ አይደለም፣ በሚቀጥሉት ጊዜያቶች ነው። ሀዘን ከ2 ሳምንት በኋላ፣ ከወር በኋላ፣ በቃ እነዚህን ሁሉ ጊዜያቶች እርስ በርሳችን ይህን እንደ template ተጠቅመን እርስ በርሳችን እንድንዋደድ፣ እርስ በርሳችን እንድንደጋገፍ፣ እነዚህ የሚወጉ ምላሶቻችንን ለማቅናት ብንጠቀምባቸው ቀላል ነው። እና አሁን ትልቁ ነገር ዛሬ goal ኣችንን meet እናደርጋለን።
እኔ ዘሪቱ ስትጽፍልኝ እንዲህ አለችኝ፣ አልዬ እባክህ ጸልይ ልጄን አሞታል ስትለኝ የእውነት ሲያትል ላይ ነበርኩኝ። ውብዬ ይገርምሻል፣ ፕሮግራም ላይ ነበርኩ። አላሰብኩትም ማለት ጭራሽ ጭራሽ በአይምሮ ያልመጣ ጤነኛ ልጅ ነበረ። በቃ በጣም ጤነኛ፣ እንግዲህ ስትናገር ሰምታችኋል። በሁለተኛ ጻፈችልኝ፣ ጸልይ በቃ መውጣት አልቻለም ከሆስፒታል አለችኝ። ማለት ደነገጥኩኝ። በጣም ሰውነቴ የተንቀጠቀጠ። ምክንያቱም የእኔ ልጅ ወደ ጌታ ሲሄድ የሚገርምሽ የሄደበት ግብ ላይ ማታ ላይ የሄደበት ቀን በሁለተኛው ቀን ስልክ ደወል። በጣም ናፍቆኝ ነበረ ልጄ እና ናፈቀኝና 3 ወር ሁሉ አልተያየንም።
በጣም ስለናፈቀኝ ደወልኩና ቤን እንዴት ነው ምናምን አልኩት። ቆየህ እኮ አባ አለኝ። ከዛ እመጣለሁ፣ የትም አልሄድም። በጣም travel ስለማድረግ ስለነበረ የትም አልሄድም፣ እመጣለሁ እና አብረን እናሳልፋለን አልኩት፣ ልጄን ማለት ነው እያልኩት somehow ውስጤ ርብሽ ብሎ ስለናፈቀኝ ጉዞ ሁሉ አስጠላኝ ማለት ነው። ከልጄ ጋር ጊዜ አሳልፋለሁ ብዬ ድምፁን ቀዳሁት። አልረሳውም። ድምፁን በ voice record አደረግኩ። Voice record አድርጌ ሶማሊያ ነበርኩኝ። ጅቡቲ church ላይ ስልጠና ልሰጥ በ next day ቅዳሜ ነበረ። እሁድ ቀን ጅቡቲ ሄጄ መድረክ ላይ ሆኜ ነው፣ መድረክ ላይ ቆሜ እያገለገልኩኝ እንትን ስልጠና ነበረ እና 30 ደቂቃ break አለች። 30 ደቂቃ break ላይ ስልኬን ከፈትኩት። ስልኬን ስከፍተው ተደወለልኝ። ከደወለልኝና ባቢ ነው የሚሉኝ የሰፈር ሰዎች እና ባቢ ባቢ፣ ቤን እየሞተ ነው አሉኝ ማለት ነው። ልጄን ማለት ነው። መድረክ ላይ ነው ያለሁት፣ ልብ አድርጉ። እና I say like, what? ልጅ? የምን ልጅ ነው የምታወሩት ምናምን አልኩና ስጡት ስልኩ ስል መተንፈስ አቅቶታል እያለ ነው፣ እየሰማሁት ነው ድምፁ ማለት ነው። እኔ የእኔ ልጅ ነው ብዬ ጌታን እያገለገልኩ፣ ልብ አድርጉ፣ የበኩር ልጄ ነው። ልጄ ብቻ አይደለም ጓደኛዬ ነው። ሰው የለኝም በዚህ ምድር ላይ፣ እናቴ፣ አባቴ፣ ቤተሰቦች ሁል የለኝም። ቤተሰቦች ክደውኛል። ልብ አድርጉ። ጌታን እያገለገላችሁ መድረክ ላይ ቆማችሁ አይታችሁት የማታውቁት ለረጅም ጊዜ ያላገኘሁትን ልጄ ናፍቆኝ ድምፁን ቀድቼ ከዛ ቤን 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 እያሉት ድምፁ ጸጥ አለ ማለት ትንፋሹ ጸጥ ብሎ አረ ነው like ከመድረክ ላይ ማለት ነው። የመጀመሪያ ነገር የገባኝ for the first time ሞት እውነት መሆኑ የሚታያችሁ ቤታችሁ ሲገባ፣ death is real የምትሉት ብዙዎቻችን ሞትን ህያው እንደሆነ ያወቅነው የኮቪድ ጊዜ ነው። ታውቃላችሁ፣ ከእያንዳንዱ ሰው ቤት ሰው መሞት ሲጀምር ሞት real መሆኑን የገባው የዛን ጊዜ ነው። ሞታችሁ ቤታችሁ ካልገባ አይገባችሁም። ለዚህ ነው በአንዳንድ መጋቢዎች problem ያለብኝ፣ የማጽናናት እንዴት ነው ሰዎች የምናጽናናው የሚለው የገባኝ የዛን ጊዜ ነው። በቃ ወደቅኩኝ፣ ራሴን ሳትኩኝ ነው እንዳለ የ travel document ኦች እንዳለ ጠፋ፣ እንዳለ በቃ ግራ ገባኝ ማለት ነው። የማረሳው ነገር ለረጅም ሰዓታት ሌሊቱ ሙሉ ማታ ይህንን የሰማሁት እንባ አይኔ አልወጣም። ዘሪቱን ሳያት ለዚህ ነው የወለደ እናት ጀግና የለም፣ don't trust የእናት ጀግና የለም ያልኩት ለዚህ ነው። እኔ እምባዬ ጠፋ፣ ደረቁ፣ አፌ ደረቅ። ማታ ቁጭ ብዬ እያለቀስኩ ቤቱ ቸርቹ የቸርቹ እንዲህ ድንጋይ ፍልጥ ድንጋይ ነበረ። የማስታውሰው በጉልበቴ ሲሄድ ነው። በጉልበቴ እየሄድኩኝ ደም በደም ሆኗል፣ እግሬ ተተልትሏል። Okay, I'm a pastor፣ እያገለገልኩ ነው ጌታ። ለዚህ ነው በጣም ኢትዮጵያ ውስጥ ከገባኝ አንዱ ነገር ሀዘንን አታፍኑ ምለው ለዚህ ነው። ሰዎች ይዘኑ፣ የሚያጽናና ጌታ ነው። መጽሐፍ ቅዱስ ውስጥ ያሉ ጀግናዎች ተለቅሶላቸዋል፣ ታዝኖላቸዋል። እግዚአብሔር ይኸውላችሁ ካላጽናና ማንም ሊያጽናና አይችልም። ለዚህ ነው ቅዱሳን ሰዎች ሲሞቱባቸው ሄዳችሁ ቆሮንቶስ፣ ገላትያ እያላችሁ አትጥቀሱ፣ ጎናቸው ቁጭ እዘኑን ያለው መጽሐፍ ቅዱስ። ጥቀሱ አላለም አላለም። Bible አልነገረንም። በተጽናናንበት መጽናናት ማጽናናት ማለት ያልገባ ዳዊት ልጁን አጥቶ ያወራውን አንተ ልጅ ሳታጣ እንዴት ነው ልታወራ የምትችለው? ኢዮብ ልጅ አጥቶ እኮ ነው እግዚአብሔር ሰጠ እግዚአብሔር ነሳ ያለ። He experience death እኮ፣ በቤቱ ጨለማ ነው እኮ ያየው። በቤቱ ሀዘን ያየ ሰው አቅም አለው ያንን ለማውራት። እኛ ጥቅሱን አፋችን ላይ ርኅራኄ የለንም ወይ? As a church፣ እንደ ክርስቲያን እኔ የዛን ጊዜ document ኡ እንዳለ ጠፍቶብኝ የኢትዮጵያ አምባሳደር ክርስቲያን ነበር፣ እግዚአብሔር ይባርከው፣ አስጠራኝ። አስጠርቶ travel document ሰጠኝ። Document የት እንዳለ እንኳን አላውቅም። የእውነቴ ነው የምላችሁ። ኢትዮጵያ ውስጥ ስመጣ የኢትዮጵያ አገልጋዮች ግቢ ውስጥ ነበሩ። ተናደድኩኝ ማለት ነው።
እናንተ እያላችሁ ነው ወይ ልጄ የሚሞተው ብዬ ማለት ነው። ሁሉንም አስወጣዋቸው። ያልመጣ የለም። ተንበርክኬ አይደለም ልጄ አፌን በአፌ እየገጠምኩ ነው የጸለይኩለት ለ2 ሰዓት ተነስ እያልኩ። 2 hour I was praying to raise my son። እንዴት ሊሆን ይችላል ብዬ፣ እንዴት ሰው እያገለገለ ልጁን ያጣል? አንዳንዴ ይኸውላችሁ በጣም በትክክል ስሙኝ። በተለይ ጌታን አውቃችሁ ጸልያችሁ ልጃችሁ እንዲነሳ አልቅሳችሁ ስታጡ የመጨረሻ እናንተ ሰው የማይመልሰው ጥያቄ ይፈጠርባችኋል። እግዚአብሔር ብቻ በጸጋው አሰራር የሚያነሳው ጥያቄ። እመኑኝ፣ እግዚአብሔር ፊት ነው የምላችሁ። ልዑል እግዚአብሔር ነው የጥያቄውን በሽታ ከውስጥ የነቀለው። ጥያቄው እያገለገልኩ ጌታ ሆይ፣ ሰዎች እንደሚሉት ኃጢአት ከሆነ ስንት ኃጢአት ሰርቶ ሰው እየኖረ አይደለም? እንዴት ነው የኔ የሚሞተው? እኔ የተለላችሁ አገኛችሁ። እኔ የተለየ ኃጢአት ነው ወይ? ብዙ ጥያቄ መጣ። የጽድቅ ጥያቄ፣ የጸሎት ጥያቄ፣ እግዚአብሔርንም ሁሉም መልስ አለው። በነገራችን ላይ የማትመልሱት መልስ የልጃችሁ መወሰድ፣ የቤታችሁ መወሰድ። የዛን ቀን crush ተደረጉ። ልጄ ላይ 2 hour ጸልያል። እግዚአብሔር በምህረቱ እኔና ባለቤቴን ልጆችን ቅድም እየጸለይኩ አንድ ነገር አስብ ነበር። ስሙኝ በደንብ አድርጋችሁ። አሁን እያለቀስን ያለነው ለዘሪቱ ነው። ከባድ ጥያቄ የሚፈጠርባቸው ልጆቹ ላይ ነው። መጸለይ ካልቻለ እሷ እንደምንም ብላ መመለስ ትችላለች። ልጆቹ መልስ የላቸው። ከኔ ጋር ናችሁ። ህፃናቶች የሚወዱት የመጀመሪያ ወንድማቸው ሲሄድ የኔ ልጅ literally አብዳ ነበረ። ቲሚራ አይምሮ አለቆ ነበር። እግዚአብሔር ከ5 ዓመት በኋላ ፈወስኳት አለኝ። የምትጠይቂን ጥያቄ የእግዚአብሔር existence ጥያቄ ትጠይቀኝ ነበር። አለ ወይ ብላ፣ ካለ ለምን ወሰደው ብላ ትለኝ ነበር። መመለስ አልችልም። አንዳንዴ ትላልቆቹ በምንም ውስጥ ሆነን already ስር ስለሰደደ ጌታ እንፈልጋለን እኮ አይደለ? በቃ ፈርተን አምነን አይደለም እኮ፣ ጌታን ፈርተን መልስ እንመልሳለን። ልጆቻችን ምንም አይመስላቸውም። የለም ማለት ነው፣ ካለ ለምን አላሳየም ነው የሚሏቸው። ቅድም እየጸለይን ውቤ እየጸለች መንፈሴ ላይ ክብድ ያለው ልጆቿን እግዚአብሔር ይሸፍን። እንደዚሁም ወንድሞቻቸው እህቶች አናስተውላቸውም። አይታችኋል። ህፃናቶችን አናስተውልም። ወንድማቸው እህታቸው ሲወሰድ አናስተውልም። እነሱን እግዚአብሔር ይንካ። ነጭ የሆነውን ወረቀት የሆነው አይምሯቸውና ልባቸውን ሰይጣን እንዳይጽፍበት ቀድሞ። ይሄ ሁሉ ለምንድን ነው አሊ የምትናገረው ስትሉ፣ በልጄ ላይ dream ነበረኝ፣ ህልም ነበረኝ። በልጄ ላይ የራሴ እቅድ ነበረኝ። አገኛችሁኝ? ስሙኝ፣ እግዚአብሔር መልሶልኝ ህልሜን እግዚአብሔር እንደሚፈጽም በልቤ አምኜ እግዚአብሔር ባያጽናናኝ ከባድ ነበር። እዚህ ውስጥ ያላችሁ አንድ እውነት ልንገራችሁ፣ መቼ እንደምትሞቱ አታውቁ። የእውነት ሞት የገባኝ የዛ ጊዜ ነው። ለካ የ7 ዓመት ልጅ ይሞታል ብዬ፣ ለካ የእድሜ ጉዳይ አይደለም፣ የስኬት ጉዳይ አይደለም። እዚህ ውስጥ ያላችሁ ጌታን የማታውቁ፣ ኢየሱስን የግል አዳኝ አድርጋችሁ ያልተቀበላችሁ ሰዎች አታውቁም። የእኔ ልጅ 7 ዓመቱ ነው። አታውቁም መቼ እንደምትሞቱ፣ ጌታን አታውቁም። I never ever dream ልጄ ይሞታል ብዬ አስቤ አላውቅም። ዘሪቱ አስባ አታውቅም። ማንም ሰው አላስብም። ሆኗል። ዛሬ እንድታመልጡ በእግዚአብሔር ፍቅር እጠይቃችኋለሁ።
ይልቅ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ